ኑሯችን የተቀዳ፣ ከዕለት ተዕለት ውጣ ውረዶች የተመዘዘ የህይወት አንጓ ነው ፊልም። ብዕረኛው ቃላትን አዋዶ የትወና አናብስቶቹ ገጸ ባህሪውን ሲላበሱ ያኔ ፊልም ነፍስ ይዘራል፣ እስትንፋስ ያወጣል። ታዲያ ፊልም ስጋ ለብሶ ለእይታ እስከሚቀርብ ድረስ ባለሙያዎቹ በርካታ እንቅልፍ አልባ ሌሊቶችን፣ እረፍት የለሽ ጉዞዎችን ይሻገራሉ። ከፊልሙ መንደር የበርካቶች ጥምረት፣ የብዙዎች ልፋት ዋጋው የገዘፈ ነው። ከዚህ መካከልም የተጣመመውን አቅኚ፣ የተዛነፈውን አስተካካይ የሆነው ዳይሬክተር ይገኝበታል። ደራሲና ዳይሬክተር ኢሳያስ ግዛው ደግሞ አንደኛው ነው።
አንዲት ምስልን አራቴ አምስቴ ነው የምንቀርጻት። አንድ ምስልን አራት ጊዜና አምስት ጊዜ medium shot፣ close up፣ extreme close up፣ በቃ እንደው አለ የሚባሉ shot ኦች በሙሉ እንቀርጻቸዋለን። እዛ ቦታ ላይ 50 ሰው የሚሳተፍ ከሆነ 50 ሰው manage ማድረግ መቻል አለብሽ ማለት ነው። ስለዚህ 50ውን ሰዎች እንዴት ነው manage የማደርገው ብለሽ በደንብ ታስቢያለሽ ማለት ነው። ከ50ዎቹ ጋር ሳትጋጪ፣ ብትጋጪም technically እያለፍሽው መስራት ይጠበቅብሻል ማለት ነው።
ተዋናዮች መልምሎ rehearse አድርጎ ልክ ለፊልሙ ብቁ እስኪያደርጋቸው ጊዜ ወስዶ፣ አንድ ተዋናይ በመሀል already rehearse ካረገ በኋላ ወደ ሌላ ሀገር፣ ወደ ቻይና ሀገር ሄዶብን ለሱ የሚተካ እንደገና አሰልጥኖ፣ እንደገና ትልቅ actor በመሀል ላይ ሲያቋርጥ ሌላ ቀይሮ ፊልም ውጤታማ ሆኖ በትክክል ፊልሙ እንዲመረቅ ያደረገልኝ ኢሳያስ ግዛው።
እያንዳንዷ ስዕል ለአንድ ዳይሬክተር የሚሰጠው እርካታ ልነግርሽ አልችልም። ትንቢትን ለምሳሌ ሰራን፣ ቀረጽን፣ ጨረስንና እኔ የትንቢት ጓደኛ ሆና የምትጫወተው character ፊልሙ ሊያልቅ ሲል አንድ ቀጭን መንገድ ላይ እኛ ዝቅ ብለን ከኋላ አድማስ እያያት በአድማሱና በመሬቱ መካከል ሆና ከፍ ብላ የምትታይበት መልክዓ ምድር ያለው የት ነው ብዬ አሰብኩ። አወጣው አወረድኩ፣ አወጣው አወረድኩና እንጦጦ የቱ ጋር ኤልያስ ቤተክርስቲያን ጋር ብዬ አሰብኩ። ስለዚህ አንዲት piece of picture ለማግኘት እንጦጦ ኤልያስ ሄድን ማለት ነው።
ብዕረኛው በቋንቋው ተመልካቹን የመኮርኮር፣ በአርጩሜው ሸንቆጥ የማድረግ ኃይል ያለውን ያህል ዳይሬክተሩም ቃላቶች ስጋ እንዲለብሱ የማድረግ አቅም አለው። ወዲህም የፊልም የጀርባ አጥንት በሆነው የዳይሬክተርነት ሙያ ሲሰራ የቆየው ባለታሪካችንም ከጀርባ ያልታዩ ልፋቶች፣ ያልተገለጡ ውጣ ውረዶች አሉ ይለናል።
ድብን ያለ ጫካ ነው። ገባን ገባን፣ መቅረጽ ጀመረን። ለካ እኛ ወደ ጫካ ውስጥ ስንገባ ሰዎች ጥቆማ አድርገዋል። የሆኑ ሰዎች መሳሪያ ይዘው ጫካ ውስጥ ገብተዋል ተብሎ ለፖሊስ ተጠቁሟል። እና ፖሊስ ከበበው ቦታውን። ከዛ እኔ action እላለሁ ስል ልጁ አይመጣም። Action ስል ልጁ አይመጣም። ምን ሆነሃል ምናምን ስለው ኧረ እዚህ ከት እያለኝ ነው።
የተቀጠርከው ጥሩ መስሪያ ቤት ነው። አለው አለው ካላልክ ከተሳሰብንና ከተረዳዳን ጥሩ ስራ እንሰራለን። ዋናው ነገር አእምሮ ለአእምሮ መናበብ ነው።
የምንሰራቸው የ frame ስብስቦች እያንዳንዱ frame የራሱ ፕሮጀክት አለው። ልክ እንደ surgery ነው። Light ብርሃኖችን የማዘጋጀት ጉዳይ አለ። በ frame ውስጥ ነው መልእክት የምትናገሪው። ከተዋናዩ ጋር connect ማድረግ አለብሽ። በጣም ከባድ ስራ ነው። በተለይ ደግሞ ከጀርባ ያለ ሰው almost ብዙ ነገር ነው። የጉልበት ስራ ይሰራል፣ የ mind ስራ ይሰራል፣ ኃላፊነት አለበት። Actor ኡ የራሱን ድርሻ ብሎ ይሄዳል። አዘጋጁም ቀድሞ የራሱን ድርሻ ያመጣል። ግን film crew ድምፅም ምስልም አቀናጅቶ የሚያወጣው ሰው ከፍተኛ ልፋት አለበት።
ፊልም የሚጽፍ፣ ድርሰት የሚጽፍ ሰው ምናምን አኩራፊ ነው። በተለይ በሚጽፍባቸው ጊዜያቶች ማንም ምንም እንዲናገረው አይፈልግም። ስለዚህ አይምሮ የሚያሰላስለው እነዛኑ ገጸ ባህሪያቶች ነው። ከነሱ ጋር ነው የሚጫወተው፣ ከነሱ ጋር ነው የሚያወራው። እያንዳንዷ ነገር ከነሱ ጋር ነው የሚሆነው።
ስለዚህ treatment ኡን ሰርቼ ከጨረስኩኝ በኋላ ሙሉውን ስራ ለማውረድ አዲስ አበባ ለቅቄ ነው የምወጣው። 6 ቀን ይፍጅ፣ 7 ቀን ይፍጅ፣ በጣም ከራበኝ ነው የምወጣው። በጣም ከራበኝ እንጂ ላልወጣ እችላለሁ።
ታዲያ ዳይሬክተር የተነሳበትን ታሪክና ሀሳብ በስሜትና በስጋ እየለወሰም በአማረ አቀራረብ ለመስራት መራቀቅ እንዲሁም ፈታሽ ምልከታን ሊላበስ ያሻዋል።
ለምሳሌ resolution ላይ ከዚህ ተነስተን ላንጋኖ እንሄድ ነው። ምን ለማድረግ ነው ላንጋኖ ሄድ ነው? አንቺ የኔ እውነተኛው የአብራኬ ክፋይ ነሽ። ይህቺን ቃል ለመናገር ነው ከዚህ ላንጋኖ ድረስ ሶስት መኪና ተያይዘን ሄድ ነው ማለት ነው። እና በምስል ማሰብ፣ ሰዎች በጽሁፍ ያስባሉ። አንቺ የኔን ጽሁፍ ስታነቢልኛለሽ፣ የራስሽን ምስል ትፈጥሪያለሽ። እኔ የኔን ድርሰት እጽፋለሁ። በምስል አስበውና እወልደዋለሁ።
በአስተምሮ የሚታወቀውን ሀቅ ወደ አውዱ ለመሳብ የሚደረግ ግብ ግብ መንፈስን ያዝላል፣ ትዕግስትን ይፈትናል። ይሁንና ሙያዊ ፍቅር በስቃይ ውስጥ ደስታን፣ በመውደቅ ውስጥ መነሳት እንዳለ ያለምዳል።
ንስር የመጀመሪያ ልጄ ነው፣ በሲኒማው ማለት ነው። እና ደግሞ በጣም የምወደው ስራ ነው። እኔ የምለካቸው ለማህበረሰብ ከሚያበረክቱት አበርክቶ አንጻር ነው። በ VHS ካሜራ ነው የተሰራው። በ VHS፣ super VHS በሚባል ነው የሰራ ነው። Edit የተደረገው analog ነው። የሚያም ስቃይ አለው። የሚያስደስት ህመም፣ የሚያስደስት ስቃይ አለው።
ስራ ስትቀርጪ ከኢሳያስ ጋር አሁን እየቀረጸ ከዛም በኋላ ምስሉ ከ pre production እስከ post production ድረስ ያለውን ያውቀዋል። ምን ሰዓት ላይ እንደሚያስገባው፣ ምን ሰዓት ላይ እንደሚጠቀመው ያውቀዋል።
ሁሉንም በጸባይ ስለሚይዝ ሁሉም ሰው ደስተኛ ሆኖ ከሱ ጋር ይሰራል። ከዛም በኋላ በሰራ ነው የአንድ ቲቪ ድራማ፣ እዛም ላይ ራሱ የነበረው ነገር በጣም በቃ ደግሞ የቲቪ ድራማ ረጅም እንደመሆኑ ምናምን አንደኛ እዛ ውስጥ ያለውን team ሰብስቦ ይይዛል። ሁለተኛ light ኡን ከምኑ ጠቅጠቅ አድርጎ ምናምን፣ እንዴ ቤት ውስጥ እንደዚህ light አድካሚ ነው፣ light እስኪመጣ ምን ሲል እንደዛ ላጥ ላጥ አድርጎ ቶሎ ብሎ ይሰራል ይሴና።